በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ሀይሚዬ ሁሉንም ነገር ፍርጥርጥ አረገችው ማለት ነው። ሮዚ ተብዬዋ ለምንድን ነው ብሩኬን አፈቅርሃለሁ፣ እወድሃለሁ፣ የግድ ያፈቅርሃለሁ፣ በግድ እወድሃለሁ፣ በግድ ሙጭጭ የምላ እንደዚህ ልታረገው የቻለችው ምክንያት እንግዲህ ሀይሚዬ ሁሉንም ነገር ፍርጥርጥ አረገችው ማለት ነው። እንግዲህ በእንደዚህ አይነት መልኩ ከሆነ በጣም ያስጠላል፣ በጣም ይከብዳል ማለት ነው። በጣም ነው የሚለው ሀይሚዬ ራሱ ትዕግስቱን ስጠኝ ብላለች። የምር ትዕግስቱን ስጠኝ ያስብላል ነገሮች ሁሉ ማለት ነው። ውዝብዝብ ያሉ ነገሮች ናቸው ማለት ነው። ሀይሚዬ እንግዲህ እባክሽ አትንኪብኝ፣ አትንኩብኝ፣ እሱን ትነኩብኝ አልወድም ትላለች ማለት ነው። አሁንም ንግስቷዬ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ሁላችሁም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ በዓለም ዳርቻ የምትገኙ የሀገሬ ልጆች እያልኩኝ ዛሬ ደግሞ በአዲስ ነገር ከች ብዬላችኋለሁ። ታዚ ቻናል አዲስ ሆናችሁ share፣ subscribe እያደረጋችሁ አበረታቱኝ። Subscribe እያደረጋችሁ share እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁኝ ማለት ነው። እንግዲህ ሀይሚዬ አትንኩይ ባይ ማለት ነው። አትንኩይ ባይ እንግዲህ ትዕግስቱን ስጠኝ ፈጣሪ ወይ ብላለች። ያስብላል ነገሮቹ። አንድ ሰው እንግዲህ አልወድሽም፣ እኔ አልፈልግሽም፣ ላንቺ ምንም ቦታ የለኝም ብሎ ታስተናግሪ ግድ ትወደኛለህ፣ ግድ ታፈቅረኛለህ በግድ ብሎ ፍቅር አለ እንዴ? ገና ወደፊት ብዙ ያሰማናል፣ ብዙ ያሳየናል ማለት ነው። ትዕግስቱን ስጠን ያስብላል። ይሄ ያላስባለ ታዲያ ሀይሚዬ ምን ያስብላል ብለሽ ታስቢያለሽ? ጨረቃዋዬ ማለት ነው። By the way የምር ሮዛዬ በጣም ይደብራል፣ በጣም ያስጠላል። ይሄ ባንቺ የሚሄድ አይደለም። በጣም ተምንም በላይ ተምንም በላይ ይደብራል ማለት ነው። ምክንያቱም አንድ ሰው አልፈልግም በቃ አንቺ ልታፈቅሪ ትችያለሽ፣ አንቺ ልታፈቅሪ ትችያለሽ። ለምን አፈቀርክኝ ለምን ወደድሽ ልልሽ አይችልም። የሰው ልጅ ልትወዱት ልታፈቅሩት ትችላላችሁ። በሆነ ምክንያቱ ልትወዱለት ልታፈቅሩለት ትችላላችሁ። ለምን አፈቀረችው ለምን ወደደችው አይባልም። ግን ያን ልጅ ወዲያ ያን ልጅ አፍቅራ ደግሞ እኔ አልሆነሽም፣ የራሴ ሰው አለኝ፣ የራሴ ሰው ባይኖረኝ ራሱ እኔና አንቺ የሚያገናኝበት ምክንያት ብዙ ነገሮች ስላሉ እኔና አንቺ ልንገናኝበትም አንችልም ምክንያቶች ስላሉን እኔ ላንቺ ምንም ነገር ቦታ የለኝም፣ እባክሽ እህቴ ራቂነኝ፣ ራስሽን ጠብቂ ብሎ የሰው ልጅ ታስተናግድና መልስ ተሰጠ። ግድ በግድ አፈቅርሃለሁ፣ በግድ ውደደኝ፣ በግድ አፍቅረኝ። ይሄ ማንም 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 ሰምቶትም አድርጎትም የማያውቅ ነገር ነው ማለት ነው። ምክንያቱም አንድ ሰው መልስ እንደ ብሩኬ ቢሆን ነው እንጂ ሌላ ወንድ ቢሆን የራሷ ጉዳይ ብሎ ሊተውሽ ይችላል። ግን ብሩኬ ግን ለሴት ልጅና ለሰው ልጅ ክብር ስላለው አንቺ እንድትጎጂና አንቺ መጥፎ ቦታ ሁነሽ እንድትገኝ ስለማይፈልግ አንቺ አፈቅረዋለሁ፣ ብሩኬ የኔ ነው፣ ታሁን በላይ ብሩኬን አፈቅረዋለሁ ብለሽ ትመጪ፣ እሱ ደግሞ ላንቺ በወንድምነት ትክክለኛ መልስ ሰጥቶሻል። ሌላ ወንድ ቢሆን ግን የራሷ ጉዳይ ብሎ ትቶሽ ዳሽን ነበረ። ግን ስለሚያከብርሽ እና እህቴ እንድትጎዳብኝ አልፈልግም፣ ፍቅር ቀላል አይደለም ብሎ መልስ ሰጠሽ አይደል? እኔ አልፈልግሽም፣ እኔ እና አንቺ የማያገናኙ ነገሮች አሉ። ስለዚህ እኔ አልፈልግሽም፣ እኔ አላፈቅርሽም ተተባለ የሰው ልጅ በቃ ግድ አፍቅረኝ ግድ ወደደኝ አይባልም። እና እንግዲህ ሀሰን ደግሞ እውነቱን እውነቱን ዝርግፍ አድርጎታል ማለት ነው። እውነቱን ተናግሮታል። እና ሮዛዬ አንተን አፍቅራት አይሆን የሀይሚዬን የሚያስፈራላ ልጅ ልኳት ነው እያለ ይገኛል ማለት ነው። እውነት ሮዛ እሱ ብለሽ ጓደኛሽን እሱ ልኮሽ በጓደኛ ታልከሽ ጓደኛሽን እንደዚህ የምታረጊ ተሆነ፣ የሀይሚዬንና የብሩኬን ፍቅር እንደዚህ ገደል ለማስገባት እንደዚህ የምትጥሪ ሴት ትሆንሽ በጣም ታሳፍሪያለሽ። በጣም ያሳዝናል ማለት ነው። የሰው ልጅ ጓደኛሽን እንዳውም ለማስታረቅ በቻልሽው አቅም እነሱን ለማስታረቅ፣ እነሱን አንድ ለማድረግ፣ እነሱን ወደ የነበሩበት ለመመለስ ትጥሪያለሽ እንጂ የእነሱን ፍቅር እንደዚህ አድርጎ ውሃ ማስበላት አይከብድም። ላንቺ አልከበደሽም? ይህን ነገር ትሰሪው አልከበደሽም? አተ ራሱ እንደው ክፍያ ራሱ ቢከፍልሽ፣ እንደው ምንም ክፍያ ቢከፍልሽ ተጓደኛሽ ይበልጥብሻል። ገንዘብ እኮ ዛሬ ሄዳል፣ ነገ ይመጣል። ገንዘብ እኮ ምንጊዜም እንዳገኘሽ እና እንዳጣሽ አትኖሪም። ግን በትክክለኛና በሀቀኛ የተሰራ ገንዘብ ደግሞ እንደ ማር ትጣፍጣለች። በማጭበርበርና በውሸት የመጣ ገንዘብ ግን እንደ ማን ወሰዱት ውስጥ የምትድረስ ግራ ያስገባሻል። ምክንያቱም በረካ የለውም። በረካ ያለው ግን በላፍሽ ጠፍ አድርገሽ የሰራሻት ገንዘብ እንደ ማር እየጣፈጠች ትበያታለሽ፣ ትጠቀሚባታለሽ። ግን እሳ ጓደኛሽን እና እንዲያው ጓደኛሽን በገንዘብ የምትቀይሪያት ተሆነ፣ ጓደኛሽን በማይረባ ገንዘብ የምትቀይሪያት ተሆነ፣ እሱ ተልከሽ በሱ እየተመራሽ ጓደኛሽን እንደዚህ ገደል ለማስገባት፣ ጓደኛሽን እንደዚህ አንገት ለማሰበር፣ እሷ ወርቃ ለመገኘት፣ እሷ ወርቃ የእሷን አላማ፣ የእሷን ትዕግስት፣ የእሷን ደስታ፣ የእሷን ፍቅር እንትን ብለሽ እንደዚህ ታሰብሽ፣ የምሬ ነው። በጣም ያሳዝናል። በጣም ያሳፍራል። ይሄ ታንቺ የማይጠበቅ ነው እንዴ! ጓደኝነት ይሄ ነው እንዴ? ጓደኝነት እኮ ያስታርቅ አንዲት ያረግ ባያስታርቅ እንኳን ራሱ የጓደኝነቱን ማንነት ይዋጣል። ቢታረቁም ግን በቻልኩት አቅም ታረቁ የለኝም አልታረቁትም የጓደኛዬን ማንነት የጓደኛዬን ሀቅ መወጣት አለብኝ እንጂ ዝም ማለት የለኝም። አይታወቅም። በትንሽ ምክንያት እነዛ ሰዎች ሊታረቁልኝ ወይም በእኔ ሊታረቁልኝ ወይም በእኔ አንድ ሊሆኑልኝ ይችላል። ባይታረቁልኝ ራሱ የጓደኝነት ጓድ የእህትነት ማንነት በቻልኩት አቅም ልወጣ እችላለሁ እንጂ ሄጄ የእነሱን ፍቅር እንደዛ አርጌ ብትንትን፣ የእነሱን ቤት እንደዛ አርጌ ብትንትን ለማድረግ፣ እነሱንና ለመለያየት የማንጥረው ነገር የማንሰበስበው ነገሮች የሉም ማለት ነው። ስለዚህ ሮዚ ተሀይሚዬና ተብሩኬ ላይ ራስሽን ወረድ ያርጊ። ብትላኪ ራሱ ሴት ልጅ ነሽ። ሴት ልጅ ደግሞ በሴት ላይ ትትትል በጣም ያስጠላል ማለት ነው። ምክንያቱም አንቺ ሴት ልጅ ስለሆንሽ ነገ ምን ያጋጥመኛል፣ እኔ ነገስ የኔስ ህይወት ነገ ምን አይነት ነገር ነው? ሁሉም የሰው ልጅ የዘራው ነው የሚያጭደው፣ ያልዘራውን አያጭድም። ስለዚህ ሁሉም የሰው ልጅ እንትን የሚለው ስራው ነው፣ የሰራሻ ስራ ነው አንቺ እንትን የምትልሽ ማለት ነው። ስለዚህ አንቺስ ነገ ምን አይነት እድል እኔስ ያጋጥመኛል፣ ምን አይነት ነገር ያጋጥመኛል? ሴት ልጅ ነሽ፣ ህይወት ይኖርሻል፣ ልታፈቅሪ ትችያለሽ። አንቺስ ህይወት ምን ላይ ነው ይሄ ነገር በእኔ ላስ ቢደርስ ብለሽ ዞር ብለሽ አስቢ። በቃ አንድ ሰው አላፈቅርሽም አልወድሽም ታላ በቃ አለቀ። መልስ ተሰጠሽ። እኔ አልፈልግም የራሴ ሰው አለኝ ታውቂያለሽ፣ ሀይሚዬ ጋ ብዙ ነገር እንዲያለን ብለው ተናገረሽ አይደል እንደ መልስ ሰጠሽ። ሀይሚዬ ጋ ራሱ ባይገናኙ አንድ ላይ ባይሆኑ ራሱ አንቺና እሱን የሚያለያያችሁ ነገር አለ። ሃይማኖት አትበሉብኝ ሃይማኖት እና ታዲያ በሃይማኖት ቀልድ ያለ እንዴ? በሃይማኖት ትቀልጃለሽ እና እንጂ ጉድ እኮ ነው። ኧረ እንደው የማይሰማን ጉድ የለም። አንተም በሃይማኖቴ እኔም በሃይማኖቴ ማን ይሄንን ያደረገው እንዴ? ትቀልጃለሽ እንዴ? በማይቀልዱ አትቀልጃ። የምሬ ነው። በማይቀለዱ አትቀልጅ። ነገረሽ እኮ በጥብጦ የሰው ልጅ ይነገረዋል እንጂ ተበጥብጦ አይጋት። ነገረሽ የቻለውን አቅማ በቃ አንቺና እኔ የማያለያየን ነገር አለ። ስለዚህ ሃይማኖት ሃይማኖት አትበልብኝ። ቀላል ይላል እንዴ? በሃይማኖት ቀላል ያለ እንዴ? ቀላል ድብና አድርጎ ነው የሚልሽ። ድብና አድርጎ ታንዴም ሁለት ጊዜ ተሁለት ጊዜም 10 ጊዜ ነው ድብና አድርጎ የሚልሽ። ቀላል አለ እንዴ? ተዘፈነለት እንጂ እኮ አልተፈጸመም ነገሩ ማለት ነው። ምን አስበሽ ነው የምትናገሪያቸውን ቃላቶች ራሱ? እንደው የሴት ክብር፣ እንደው የሴት ክብር ይኖርሽ። የምሬን ነው። ሴት ልጅ ረጋ ብላ ሰከን ትትል። አሁን ባንቺ የተነሳ ስንቱ ሴቶች ይሰደባሉ፣ ስንት ሴቶች ዝቅ ይደረጋሉ። በአንዷ ማለት ነው። አንዷ በምታጠፋው ሴት ልጅ ሁላችንም አጠቃለን እንሰደባለን። አንድ የአረብ ሀገር ሆና አንድ ሴት ብታጠፋ ሁላችንም የአረብ ሀገር ሴት ተብለን ሁላችንም ተጠቅሰን እንሰደባለን። አንዷ በምታጠፋውና ማለት ነው። ስለዚህ በአንቺ የተነሳ ደግሞ እኛ መሰደብ የለብንም። እኛ ቤተሰብ ቀጥቶን ተቀተን ተቆንጥጠን ያደግን ልጅ ነን እንጂ እንደዚህ ዝም ብለን ባገኘንበት የምንዝረከረክ ነገር አይደለም። አሁን አንቺ ብሩኬን አፍቅረሽው ታይሆን እውነት አፍቅረሽው አይደለም። ፍቅር እንደዚህ አይደለም። ታፈቅረዋለሽ። አፍቅረሽው አፈቅርሃለሁ ብለሽ ጠይቀሽው ሴትነትሽን እንትን ብለሽ ጠይቀሽው እንኳን ራሱ ያ ሰው ላንቺ መልስ ሲሰጥሽ ጥሩ ነገር ተመኘሽለትም ምንም ተመኝነሽለት አልፈልግሽም ታለ በቃ መልስሽን አግኝተሻል። ላንቺ የሚገባው ልትፈልጊ ትችያለሽ እንጂ እንደ ሙጫ ሙጭጭ አድርገሽ አረገኝ አፈቅርሃለሁ በግድ ታፈቅረኛለህ እንዴ? ፍቅር በግድ አለ እንዴ? እንዴ ማን ነው ፍቅር በግድ ገትተሽ በግድ እሱን ታፈቅረኛለህ በግድ ታፈቅረኛለህ የምትይው? ፍቅር በግዴታ አለ እንዴ? እና የጓደኛ ጥግ ጓደኛ ምን እንደሆነች እህት ምን እንደሆነች መወለድ ቋንቋ ነው። ጓደኛ ማለት እኮ ለተናትሽ የበለጠች ናት። ጓደኛ ምን እንደሆነች ብለሽ አስቢ፣ ዞር ብለሽ ማለት ነው እንጂ ሀይሚዬን ህይወት እንደዚህ ለመጠበጥበጥ የሀይሚዬና ብሩኬን ለማላየት ይህን ያክል ለመጣር አይከብድሽም? እንዲሁ ራስሽን አያምሽም? እንዲሁ ምን አይነት ብር ቢከፍልሽ ራሱ ይሄ ብር ደግሞ ላንቺ እንደዚህ አይነት ስራ የሰራሽው በማጭበርበር በየሰው ህይወት እንደዚህ አድርገሽ ያመጣሽው ብር ደግሞ አንቺ ጋር ምንም በረካ የለውም። እልቢስ ነው የሚገባበት። እንዴ ብሬ ማን ሰርቆኝ ነው ማን ወስዶኝ ነው ብለሽ ተምትይ ድረስ ማለት ነው። በረካ ይላል። የዚህ ብርና የተሰረቀ ብር አንድ ናቸው ልንገርሽ ማለት ነው። ቢከፈልሽ ራሱ ማለት ነው ተጓደኛሽ አይበልጥብሽም። ተጓደኛሽ የበለጠ አይተሽ እህትሽን በእንደዚህ አይነት መልኩ እንትን ልታየት አትችይም እንጂ አንቺ ብሩኬን አፍቅረሽው አይደለም። የሰው ልጅ ያፈቅራል ይወዳል። ለምን ወደድሽው ለምን አፈቀርሽው አይባልም። ግን ለዛ ለወደድሽው ሰው ደግሞ ያንን የወደድሽው ሰው ደግሞ መልስ ሲሰጥሽ አንቺ መመለስ ትችያለሽ እንጂ አሁንም ሙጭጭ አፈቅርሃለሁኝ እንዴ ጉድ እኮ ነው። የባሳል ሀገርህን አትልቀቅ አለ። ገና እንደ ስንት እንሰማለን ቤተሰብ ገና ብዙ እናያለን። እኔ አድርጎ የሰው ቤት ለመበጥበጥ የእነሱን ህይወት እንደዛ አድርጎ ለመንትን ለማለት አያችሁ፣ በህይወታችሁ ትትኖሩ በህይወታችሁ በእናንተ ደስታ በእናንተ እንትን ብዙ የሚቀና ሰው አለ። ብዙ በእናንተ ደስታ የሚደሰት እንዲያለ ደግሞ በእናንተ ህይወትና በእናንተ ደስታ ደግሞ ብዙ እንትን የሚል ሰው አለ ማለት ነው። ሀይሚና ብሩኬ በእንደዚህ አይነት ደግሞ እናንተ ደግሞ አንድ አይነት ልትሆኑ ትችላላችሁ። አንድ አይነት ልትሆኑ ነበር በአሁኑ ሰዓት እንትን የሚላችሁ ማለት ነው። እንዴ ራሴን አጠፋለሁ አላለኝ እንዴ? ራስ ማጥፋት ቀላል ነው እንዴ? ምን ነው ራስ ማጥፋት ቀላል ነው እንዴ? አንቺ ጋር ምንም ብታረጊ ምንም ብትወረጊ ምንም ብታረጊ ሰዓትሽና ጊዜሽ ታልሆነች ያንቺ ሩህ ልትጠፋ አትችልም። ምክንያቱም አንቺ በእሷ አጠፋለሁ ብለሽ ማለት ነው። ስለዚህ ሩህ ማጥፋት እናንተ ማለት ቀላል አይደለም። ስለዚህ የጓደኝነት ጥጉ ምንድን ነው ብለሽ ምን እያረኩ ነው፣ ምን እየሰራሁ ነው ብለሽ ራስሽን አስቢ። በማይረባ ወረቀት ጓደኛሽን አትቀይሪያት። የምር ያሳፍራል። አንቺ ለምትሰሪው አንቺ ለምታረጊያቸው ነገሮች እኔ ራሴ አፈርኩኝ። እንዴ ሴት ልጅ እንዴት እንደዚህ ታደርጋለች? ምን አይነት ነገር ቢኖርሽ ነው በእንደዚህ አይነት ጥጉ ማለት ነው? ይሄ እኮ የጭካኔ ጥግ ማለት ነው። የጭካኔ ጥግ ስበሳችን እንደዚህ አድርገን መጨካከን በማይረባ ገንዘብ ምንም ነገር በማያደርገው ገንዘብ ሱቅ ወስደሽው ራሱ ምንም ነገር አይሰራለሽ። በሀቅ ግን በላብሽ ትፍትፍ አድርገሽ የሰራሻት ገንዘብ ግን ተማሪ የበለጠ ትጣፍጣለች። ተማሪ የበለጠ በረካ አላት ራሱ። ልንገርሽ ሮዚ ማን ራስሽን ዞር ብለሽ አስቢ። ምን እያረኩ ነው ብለሽ ራስሽን አስቢ። እህትሽን በእንደዚህ ነገር አትቀይሪያት። እሱ ቢልክሽ እንኳ ማለት ነው። እና ባይዎችዬ በሌላ ቪዲዮ ውስጥ የምንገናኝ bye bye። ሰላም ቆዩ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን